اصحى يا نائم، وحد الدائم، اغتنم ليالي رمضان. اصحى يا نائم، وحد الدائم، اغتنم ليالي رمضان.
اصحى يا نائم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وصحبه الطيبين الطاهرين። ውድና የተከበራችሁ የረመዳን ምሽቶች ፕሮግራም ተከታታዮቻችን፣ ዛሬም ወደ እናንተ ስለ ታላቁ ነቢይ ነቢያችን ዓለይሂ ሰላቱ ወሰላም ለመነጋገር መጥተናል። በዛሬው ውይይታችን ላይ እኒያ ታላቅ ነቢይ ነቢያችን ዓለይሂ ሰላቱ ወሰላም ነቢይነታቸውን ከሚያመላክቱ ሙዕጂዛዎች ውስጥ የተወሰኑትን ለመነጋገር መጥተናል። በዚህ ፕሮግራማችን ላይ እንደተለመደው ሼኻችን ሼኽ ፈትሒ አብዱራህማን አሉ። እንዲሁም ይህን ሰሞን አብረውን የረመዳን ምሽቶች ድምቀት የሆኑን ሼኽ ሁሰይን ሰይድም አብረውን ይገኛሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እስኪ ወደ ፕሮግራማችን ከመግባታችን በፊት እንደተለመደው እስኪ ሼኻችን ሼኽ ፈትሒ ፕሮግራማችንን ጀምሩልን።
ኢንሻአላህ። ያው መቼም ቢስሚላህ الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على رسول الله وعلى آله وصحبه ومن والاه. أما بعد، الله تبارك وتعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، برحمتك يا أرحم الراحمين. أما بعد، ያው አላሁ ተባረከ ወተዓላ ለሁሎቻችንም መልካም ንያ እንዲሰጠን አላህን እንጠይቀዋለን። ያው ራሳችንንም ውድ የሱና ቴሌቪዥን ተከታታዮቻችን ንያችሁን እንድታሳምሩ፣ ንያችንን እንድናሳምር የሚለውን በመጀመሪያ ደረጃ ለማስታወስ እንወዳለን። መቼም ዘንድሮ ረመዳን ማሻ አላህ ተነቢዩ ጋር ዓለይሂ ሰላቱ ወሰላም ስለሳቸው እያወራን ስለሳቸው እያወሳን ነውና መቼም ደስ የሚል ነው። መቼም እሳቸው የሌሉበት ምንም ደስ የሚል ነገር የለምና አልሐምዱሊላሂ ረቢል ዓለሚን።
አላሁ ፊኩም፣ ጀዛኩም ላሁ ኸይራ። ስለ ዛሬው ርዕሳችን እስኪ ስንመጣ ነቢያችን ዓለይሂ ሰላቱ ወሰላም ምን ምን ሙዕጂዛዎች ተከሰቱላቸው የሚለውን ነው የምናየው። ከዛ በፊት ግን ሼክ ሁሰይን ሙዕጂዛ ምንድን ነው የሚለውን ነገር መጀመሪያ ለተመልካቾቻችን።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ ተመልካቾቻችን እንኳን ለረመዳኑ ለታላቁ ረመዳን ለሌይሉ ለዚህ ተጠቃሚ እዚህ ያደረሰን ጌታ አልሐምዱሊላህ ተጠቃሚ አላህ ያድርገን። ጊዜውም እየሄደ ነው፣ እኛም ደግሞ የምንጠቀም አላህ ያድርገን። ያ ሁላችንም ደግሞ ቁጭ ብለን እንደዚህ በፊት የሌሉ ነገሮች ናቸው። አሁን በአሱና ቲቪ ላይ በፊት ሁሉም ሲመኘው የነበረ ነገር ነው። ይሄ ቁጭ ብዬ ምን ነው
ሌላ የአህለ ሱና ልሳን የሆነ
የአህለ ሱናን ሊሳን የሆነው ማለት ነው። ያንን እንደዚህ ቁጭ ብለን ግማሹ በአዝካር ላይ ግማሹ አንዳንድ ዒልሞችን በመማር ላይ ሊሆን ይችላል። በዚህ አጋጣሚ እንደዚህ ከፍቶ ይሄን ቀናት ይሄን ጣቢያ ማግኘቱ ትልቅ ነገር ነው። ያው ማስታወስ የምፈልገው ምንድነው ሁላችንም ዱዓ እንድናደርግ አሱና ቲቪ አንድ ብቻ ሳይሆን በብዛት እንዲሰፋ ሀገራችን ላይ ዱዓ እንዳትረሱ ነው። በተለይ እንደገና ደግሞ በዚህ ስራ ላይ ለቆሙትም አላህ ለይለተል ቀድርን እንዲወፍቀን ዱዓ አድርጉልን። ከዛ በመቀጠል ያው ኡስታዝ ያነሳችሁት አለ ስለ ሙዕጂዛ። ሙዕጂዛን በተመለከተ ያው ብዙ የተወሰነ ተብሏል። ነገር ግን የዛሬ ደርሳችን ሙዕጂዛ ጋር ተያያዥነት አለው። ነቢያችን ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ አየደሁ ቢልሙዕጂዛቲ አልባሂራ፣ ግልጽ በሆኑ ትልልቅ ሙዕጂዛዎች አላህ ነቢይ መሆናቸውን ለሰዎች ለማሳወቅ በዚህ አግዟቸዋል። ነቢያችን በሀያታቸው እያሉ ዳዕዋቸውን እስልምናቸውን ያስፋፉት ትልቅ ሙዕጂዛ ይዘው ነው። እንዲሁም ሌሎች አንቢያዎችም ሙዕጂዛ እንዳላቸው ማለት ነው። ለምን ኢማሙ ሻፊዒ ረዲየላሁ አንሁ እሳቸው የተናገሩት ነገር አለ ማለት ነው። ምን ይላሉ? ما أعطى الله نبيا معجزة إلا وأعطى محمدا مثلها أو أعظم منها አሉ። ማንኛውም አንቢያ ሙዕጂዛ አለው። ሙዕጂዛ ብሎ ማለት ያው እንመጣበታለን። ነቢያችን ዓለይሂ ሰላቱ ወሰላም ከነዛ የበለጠ ሙዕጂዛ የተሰጡ ናቸው ማለት ነው። የነቢያችን ሙዕጂዛዎች ያው ብዙ ናቸው። ከፊል ዑለማዎች እንዳሉት 1000 እና በ3000 ከ1000 እስከ 3000 ይደርሳሉ ነው የተባሉት። ይሄ እንግዲህ በሀያታቸው የተከሰቱት ሙዕጂዛቶች ማለት ነው። ይሄ ሙዕጂዛ ብሎ ማለት ምን ማለት ነው? المعجزة هي أمر خارق للعادة يأتي على وفق دعوى من ادعوا النبوة سالم من المعارضة بالمثل። ሙዕጂዛ ብሎ ማለት ምን ማለት ነው? በተለምዶ ወጣ ያለ ወይም ደግሞ በተለምዶ ሊከሰት የማይችል أمر خارق للعادة፣ እንዲሁም ደግሞ በማን ላይ ነው የሚከሰተው? ነቢይ ነኝ ብሎ በሚጣራው ሰው ላይ እጅ ወይም ደግሞ በእሱ ላይ የሚከሰት ለሱ የሚሰጠው ትልቅ ስጦታ ነው ማለት ነው። ማንኛውም ሰው ላይ ሊከሰት የማይችል ነቢይ ነኝ ብሎ የተጣራው ሰው አላህ ያን ሰው ትክክለኛ ነቢይ መሆኑን ለማረጋገጫ ምን ያደርገዋል ማለት ነው? ሙዕጂዛን አላህ ይሰጠዋል ማለት ነው። ይሄ ሙዕጂዛ ብሎ ማለት ሌላ ሰው የዛን ተመሳሳይ ሊሰራው የማይችል፣ ለምን ለምሳሌ ሲሕርን ብናይ አንድ ሰው ሳሂር የሆነ ሰው ሌላው ሰው የዛን ተመሳሳይ ሲሕር ሰርቶ ያንን ውድቅ ሊያደርግበት ይችላል። ሙዕጂዛን ይዞ የመጣው ነቢይ ግን ሌላ ሰው የዛ ተመሳሳይ ሊሰራ አይችልም። ለምን? ያን የምን ማረጋገጫ ስለሆነ ነው፣ የነብይነት ማረጋገጫ ስለሆነ ነው ማለት ነው። እና ይሄ ሙዕጂዛ ይባላል።
ማሻአላህ። ያኒ ነቢያቶችን አላሁ ተባረከ ወተዓላ ነብይነታቸውን ለሰዎች እውነተኝነታቸውን ለማረጋገጥ እንደ ማገዣ አድርጎ የሚሰጣቸው ተለምዶን የሚቃረን ማንም ሊቃወመው የማይችል ነገር ነው ማለት ነው። እንግዲህ ስለ ሙዕጂዛ ምንነት ነግራችሁናል። ሼክ ፈትሒ ያው እንደምታውቁት ብዙ ጊዜ ስለ ሙዕጂዛ አውርተናል። ሙዕጂዛ ምንድነው? ብዙ አይነት ሙዕጂዛዎችን አይተናል። ዛሬ ግን እስኪ ከዚህ በፊት ያልጠቀስናቸው የነቢዩ ዓለይሂ ሰላቱ ወሰላምን ሙዕጂዛዎች እንጥቀስና እስኪ አንድ ነገር በሉን ከሙዕጂዛዎቻቸው ውስጥ።
አዎ ማሻአላህ፣ መቼም እንደ ሙዕጂዛ ልናወራ ጥሩ አጋጣሚ ነውና፣ ሆኖም ግን ቀኑን እንትን ብንለውም ስለ በድር ውጊያ ሐቂቀተን ዘንድሮ ረመዳን ላይ ረመዳን ምሽቶቻችን የነቢዩን ዓለይሂ ሰላቱ ወሰላም እንትናቸው አኽላቃቸው በእነኚህ ነገራቶች ላይ በአብዛኛው ወይንም በሙሉ ማለት ነው ፕሮግራማችንን አድርገነዋልና እዚህ ጋር በድር ላይ የተከሰቱ ሙዕጂዛዎችም አሉና እንዳው ቀኗ ብታልፍም ሐቂቀተን ስለ በድር ብናወራ በጣም ደስ የሚል እንትን ነው።
ከርዕሳችንም ጋር እኮ የሚሄድ ነገር ነው። ስለ በድር የተናገሩት ብዙ ነገር ሙዕጂዛዎች አሉ። ከሙዕጂዛዎቻቸው ውስጥም ነው።
ሱብሓነላህ። አዎ በሚገርም አይነት ሁኔታ ነቢያችን ዓለይሂ ሰላቱ ወሰላም እነኛ ሰሓበተል ኪራምን ረዲየላሁ ዐንሁም ይዘወት የወጡትኝ የነበረው ሰሓበተል አብጣልን ረመዳን ላይ ነበረና ረመዳን ላይ ነበረና 17ኛው ረመዳን የውመል ጁሙዓ ነበር። ወቂለ የውመል ኢስነይንም ተብለዋል። ሁለተኛው ሂጅሪያ ላይ እነኛ ቀልባቸው በአላሁ ተዓላ ተወኩልና ሊኢዕላኢ ከሊመት ላኢላሃ ኢላላህ ቀልባቸው ሙሉ የሆነውን ሰሓበተል ኪራም ይዘው ነበረና የወጡት እዛ ላይ ነበረ። ቀታዳ ረዲየላሁ ዐንሁ አይኑ አንድ አይኑ ተመቶ ተንጠልጥላ ነበር። አይኑ ወታ ጉምጩ ላይ ተንጠልጥላ ነበረና ከፊል ሰሓበቶች እንቁረጥለት፣ ምን እናድርግለት፣ በቃ ትቆረጥ ሲሉ ቆርጠን ያኒ ከፊሎቹ አይ ትክክለኛው ሐኪም ትክክለኛው የአይንም የቀልብም የሁለመና ሐኪም ወደ ረሱልላሂ ሰለላሁ ዐለይሂ ወሰለም፣ አረ ወደ እሳቸው እንውሰደው። ሐኪም ብቻ አልነበሩም እኮ ነቢያችን ዐለይሂ ሰላቱ ወሰላም። እንዳው የጦር መሪ ምንኛ ጦር መሪ ነበሩ። ነቢዩ እኮ ዐለይሂ ሰላቱ ወሰላም እነኛ ሶስቱ ሰሓበቶችን ሂዱና እስቲ እንዳው ሰልሉልን እዩ ተብለው ሲላኩ በወጡበት ምን አግኝተው ነበረ? ሁለት የቁረይሽ ወጣቶች የላኳቸው ውሃ ፍለጋ ውሃ እንዲቀዱላቸው የላኳቸውን ሁለቶቹን አገኟቸውና እየቀጠቀጡ አመጧቸው። ኑ ብለው ያዟቸውና ከዛ ንገሩን እያሏቸው እየመቱ ሲያመጧቸው ነቢያችን ዐለይሂ ሰላቱ ወሰላም ተዋቸው እስቲ ያሉና ጠየቋቸው። ያኔ ነበረ እንዳውም ለውጊያ ያኔ ነበር ውጊያ እንደሚገጥማቸው ያወቁትኝ እንጂ ተዛ በፊት ዒረ ቁረይሽን ያቺን እቃዎች 1000 ግመል ነበረና ተጭኖ ተሻም ወደ መካ እየተመለሰ ያለው ያንን ለማግኘት ነበር የወጡትኝ እንጂ ውጊያ እንገጥማለን ብለው አልነበረም። አደዳቸውም ቁጥራቸውም ትንሽ የነበረው መሳሪያም ትንሽ ነበረና ያኔ እነኚህ ሁለቱን ጠየቋቸው ነቢያችን ዐለይሂ ሰላቱ ወሰላም ስንት ናቸው አሏቸው። ምክንያቱም የጠላትን ቁጥር ማወቅ ይጠቅማል። እንዴ በምን አይነት ተዘጋጅተህ ትገባለህ? የጠላትህን ኃይል ታወቅ፣ አንተስ ምን መጠቀም አለብህ የሚለውን ነገር ታውቃለህ፣ ትዘጋጃለህ። አዎ። እና ሲሏቸው አይ አናቅም አሏቸው። ከዛ ምን አሏቸው ነቢዩ? በቀን ምን ያህል ነው የሚያርዱትኝ የሚበሉትኝ አሏቸው። ሱብሃንአላህ። አንዳንዴ 9 አንዳንዴ 10 ይታረዳል አሏቸው። አልቀውሙ ማ በይነ 1900፣ ሰዎቹ ከ900 እስከ 1000 መሃል ያሉትኝ ናቸው አሉ። ልክ እንዳሉትኝ 950 ሰዎች ነበሩ። ሱብሃንአላህ። መሪም ነበሩ፣ ሐኪምም ነበሩ። ሱብሃንአላህ። የቀልብም የዛሂሩንም ማለት ነው። ሱብሃንአላህ። እናም ቀታዳን ሲወስዱላቸው በተባረከው እጅ መዳፋቸው አንዳንዶቹን ቱፍ ቱፍ ብለው የታመመውን ረመድ ያገኘውን አይን አሽረው ነበር ሰይዳችን ዐለይሂ ሰላቱ ወሰላም፣ እንደ ዓሊ ያሉትኝን ማለት ነው። እኚህን ደግሞ ያዟትኝና በእጅ መዳፋቸው መለሷትኝ። ቀታዳ ከቀድሞ ይበልጥ በደንብ ታይልኝ ነበር አሉ አይናቸው። እንግዲህ ይሄ በድር ላይ አላሁ ተባረከ ወተዓላ የሰጣቸው ሙዕጂዛ ነው።
በድር ላይ ብዙ ሙዕጂዛ እኮ አለ። ስለ ነቢዩ ዓለይሂ ሰላቱ ወሰላም የሚወራ ብዙ ነገር አለ። በድር ላይ 300 ብቻ ሆነው 313 አካባቢ ሆነው ሰሓባዎች 950ዎቹን እንደሚያሸንፉ ራሱ አላሁ ተዓላ ሳውቋቸው ለሰሓባዎችም ነግረዋል። አሸናፊዎች ነን የሚለውን ነገር ነግረዋቸዋል። አብሽሩ ብለዋቸዋል።
ፈኢነ አላህ ወዐደኒ ኢሕዳ ጣኢፈተይን፣ ከሁለቱ አንዱን አላህ ቃል ገብቶልኛል።
ይሄ ራሱ ከሙዕጂዛቸው ውስጥ ነው። ምክንያቱም ገና ያልተከሰተን ነገር ነው እየተናገሩ ያሉት። በተለምዶ ወደፊት የሚከሰትን ነገር እኮ ማንም መናገር አይችልም እና የወደፊቱን ካሳወቃቸው ነገራቶች ውስጥ አንዱ ነው፣ ከሙዕጂዛዎቻቸው ውስጥም አንዱ ነው ብለው ዑለማዎቻችን ይጠቅሳሉ። እንግዲህ ስለ ቀታዳ ነግራችሁናል። አይኑን መልሰውለታል በዛ በተከበረው እጃቸው ሰለላሁ ዐለይሂ ወሰለም። እንግዲህ ስለ ቀታዳ ይህን ያክል ካልን እስኪ ሌላ ደግሞ አንድ በጣም አስገራሚ የሆነ ሙዕጂዛ አለ ከነቢዩ ዓለይሂ ሰላቱ ወሰላም ጋር የተከሰተ። ያው ሁሉም ሙዕጂዛዎቻቸው አስገራሚ ናቸው። አንዱ ከአንዱ ያው የበለጠ ቢሆንም ግን ከአንድ ዚእብ ጋር የተከሰተ ነገር አለ። እስኪ ስለዛ ንገሩን ሸኾች።
መርሐባ። ያው ስለ ነቢያችን ማውራት መቼም ሰለላሁ ዐለይሂ ወሰለም ይሄ በጣም ቀልብን ከሚያርሱ ነገሮች ከማይጠገቡ ነገሮች አንዱ ነው። አንደኛው ታቢዒ እኮ እስኪ እንደው ስለ ጀነት ኒዕማዎች ንገሩን ሲላቸው ጊዜ ምን አላቸው ይባላል? ፊህ ረሱሉላህ አላቸው።
እንግዲያሳ ወላሂ
ጀነት ውስጥ እኮ ነቢያችን አሉ ብሎ አላቸው። እንግዲህ
ምን ትፈልጋለህ
ከዚህ በላይ? እስኪ አሁን ማለት ነቢያችን ትልቅ ኒዕማ ናቸው ማለት ነው። ጀነት ውስጥ ራስህ ታገኛቸዋለህ የጀነት ኒዕማዎች።
እንዳው ያስተነተነ ሰው እኮ ይሄንን እንዳው ጀነት ውስጥ የማር ወንዝ አለ፣ የውሃ ወንዝ አለ፣ የወተት ወንዝ አለ፣ ይሄ የኸመር ወንዝ አለ፣ ይሄ ሁላ ምናምን እየተነገረ ነውና እንዳው እኚህ ዓሊም እኮ ሲጠየቁ ጀነት ውስጥ እንዳው ሸውቃችን እንዲጨምር ለጀነት እስቲ ንገሩን ምን አለ ሲባል ፊሃ ረሱሉላህ ዓለይሂ ሰላቱ ወሰላም፣ እንዳው እሳቸው አሉ በቃ።
እሳቸው አሉ በቃ ከላም በአንድ ንግግር ያለውን ኒዕማ በቃ ገለጹለት ማለት በቃ አንተ የምትፈልገው ትልቁ ለምን ነቢያችን ዓለይሂ ሰላቱ ወሰላም አፍዶሉ ኸልቂላህ አላህ የፈጠራቸው ፍጡር በላጩ እሳቸው ናቸው። እሳቸው አሉ እያሉ ነው። እና ያው ስለ እሳቸው ማውራት የሚጠገብ ነገር አይደለም። ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? ሚን አሽራጢ ሰዓ ይላሉ። ቅያም ቀን ሊደርስ መቅረቡ ከዛ ውስጥ አንደኛው ምንድነው? ከላሙ ሲባዒ አልኢንስ አሉ። አውሬዎች ምንን ያናግራሉ? ሰዎችን ያናግራሉ አሉ። እነዚህ የቅያም ቀን መቃረቡ አንደኛው ምልክት ነው አሉ። ያው በቡኻሪ ላይ ተጠቅሷል ይሄ ሐዲስ ማለት ነው። እና ነቢያችን ዓለይሂ ሰላቱ ወሰላም
ሰለላሁ ዐለይሂ ወሰለም
ከሙዕጂዛቸው አንደኛው ማለት ነው ረዋ አቡ ኑዓይም ፊ ደላኢል፣ አቡ ኑዓይም የሚባሉት ዘጋቢ ደላኢል የሚባል ኪታብ አላቸው። እዛ ጋ ምን ይላሉ? አን አቢ ሰዒድን አልኹድሪ ቃለ፣ የሆነ ቦታ ላይ አልመዲና ፊ ልመዲነቲ ልሙነወራ የሆነ እንትን አለ፣ ዳገት አለ። እዛ ቦታ ላይ አንድ ሰው አንድ ከብት እረኛ ከብት አጋጅ ምን ያደርግ ነበረ? ፍየሎችን ይጠብቅ ነበር። በዛ ላይ ያ ዚዕብ ማለት ነው። ሌላ ደግሞ ምን ተኩላ አለ። ተኩላ ደግሞ ምንድነው የሚጠብቀው? ፍየልን ነው የሚጠብቀው፣ ጊዜን ጠብቆ ለመውሰድ ማለት ነው። ይሄ ደግሞ ከብት አጋጁ ደግሞ ፍየል አጋጁ ከብቶቹን ከነዛ ከተኩላ ይጠብቃል ማለት ነው። እና በዚህ ሰዓት ላይ የተወሰነ ሰዓት ፎርሷ ሲያገኝ ይሄ ዚዕቡ ማለት ነው ወደዛች ፍየል ሁጁም ለመጥለፍ ሲሄድ ወዲያውኑ አስጣላት ሩጦ ማለት ነው፣ እረኛው ማለት ነው። ሲያስጥለው ጊዜ ማለት ነው በጣም እንትን አለ፣ ከመናደዱ እንበለው እዚህ ጋር ዚዕቡ ተኩላው ማለት ነው። እና በዚህ ሰዓት በጣም እንትን አለና ያ ራዒ አላ ተተቂላህ አለው። ለመሆኑ አንተ አላህን አትፈራም እንዴ አለው። ተሑሉ በይኒ ወበይነ ሪዝቅን፣ በእኔና በሪዝቅ የመካከል መሃል ትገባለህን? ልበለው የተዘጋጀሁትን እጄ የገባችውን ፍየል ታስጥላለህን ብሎ ተኩላው ነው እንደዚህ የሚያወራው። ሰብ እንግዲህ ቢከላሚን ዓረቢይን ቢሊሳኒን ዓረቢይን ሙቢን ማለት ነው። በግልጽ የሆነ አረበኛ ቋንቋ ነው የሚናገረው። ወበይነ ሪዝቂ ሳቀሁ ላሁ ኢለየ፣ ለመሆኑ በእኔና በሪዝቄ መካከል እንቅፋት ትሆናለህን እንዴት ብሎ ሲጠይቀው ጊዜ ይሄ እረኛ ደግሞ ይሄ ከብት አጋጅ ከዚህ በፊት አይቶ የማያውቀው ነገር ነው። በጣም ይደናገጣል ማለት ነው። አልዓጀብ ሚን ዚእቢን፣ የሚገርም ነገር ነው ይሄ ዚእብ የተከለሙ ቢከላሚ ናስ፣ በሰዎች ንግግር ያወራልን ብሎ በጣም አግርሞቱን መደነቁን ይናገራል። ይህን ሲናገር ምን አለው ዚእቡ መልሶ ማለት ነው፣ አላ ኡኽቢሩከ ይለዋል፣ ቢአዕጀበ ሚን ሃዛ፣ ከዚህ የበለጠ በጣም አስገራሚ የሆነ ነገር ልንገርህን ይለዋል። ይሄ እንትኑ ማለት ነው ዚእቡ ማለት ነው። አላ ኡኽቢሩከ ቢማ ሁወ አዕጀቡ ሚን ሃዛ፣ ሃዛ ረሱሉላሂ ሰለላሁ ዐለይሂ ወሰለም በይነ ሐረተይን፣ ነቢያችን ዓለይሂ ሰላቱ ወሰላም ረሱሉላህ ሙሐመድ በይነ ሐረተይን ያሉበት ቦታ ማለት ነው። እዛች ቦታ ይሄ እስሙ የቦታ ስም ነው ማለት ነው። እዛ ቦታ ላይ ነቢያችን ዓለይሂ ሰላቱ ወሰላም እያወሩ ነው እኮ፣ የድዑ ናሰ ኢላ አንባኢ ማ ቀድ ሰበቅ። እስከዛሬ ቁርአን ውስጥ እንግዲህ ያለው ብዙ አኽባር አለ። የበፊቶችን ታሪክ ይናገራል። ለወደፊት የሚከሰቱን ክስተቶችን ያወራል። አምርና ነህይ አለው። ቁርአንን እየተናገሩ ሰዎችን ወደ እስልምና እየጠሩ እየተናገሩ ይሄን አልሰማህምን እያለው ነው። ይሄን አንተ እዚህ ከብት ፍየል ታግዳለህ፣ ነገር ግን ነቢያችን እዛ ዳዕዋ እያደረጉ ነው፣ ሂድና ተካፈል እንደማለት ነው። ጥቆማ ነው።
የኔ መናገር አይግረምህ፣ ከዚህ የበለጠ የሚገርም ነገር እዛ አለ፣
አይግረምህ፣ እዛ አለ እየፈሰሰ ነው፣ ሂድና ተጠቀም ነው። ከዛ ያ ከብት አጋጅ ወይም ፍየል የሚያግደው ፍየሎችን ይዞ ሄደና ነቢያችን ጋር ዓለይሂ ሰላቱ ወሰላም ተገናኘ ማለት ነው። እና ያንን የተከሰተውን ክስተት ለነቢያችን ነገራቸው ዓለይሂ ሰላቱ ወሰላም። ሲነግሩት ምን አሉ ነቢያችን? ሶደቀ ራዒ አሉት። ይሄ የተናገረው ትክክለኛ ክስተት ነው ብሎ ንግግሩን አረጋገጡለት ማለት ነው።
ያኒ ዚእብ ተኩላ እንኳን መስክሮላቸዋል ማለት እኮ ነው። ነቢዩ ዓለይሂ ሰላቱ ወሰላም ነብይነታቸውን እንግዲህ ይህ አቅል የሌለው
ፈቃለ ሀዛ ረሱሉላህ አለ።
ሀዛ ረሱሉላህ ብሎ መሰከረላቸው። ሰው ብቻ አይደለም የመሰከረላቸው፣ የኛ ነብይ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ተኩላ ሳይቀር እንግዲህ መሰከረላቸው። አጂብ የሆነ ነገር ነው። ይህ ለእሳቸው ሙዕጂዛም ነው እንግዲህ፣ ምክንያቱም ለተራ ሰው አይደለም የተናገረው። ነቢዩ ዓለይሂ ሰላቱ ወሰላም እዛ ሀገር ተልከዋል፣ ስለ አለፉት ኡመቶች እየተናገሩ ነው ብሎ ስለ እሳቸው መመስከሩ ትልቅ ነገር ነው። ነቢያችን ዓለይሂ ሰላቱ ወሰላም ለዚህ ነው ዑለማዎች እኮ ሸሂደ ለሁ ዚእቡ እያሉ በሐድራዎቻቸውም የሀገራችን መሸይኾች እኮ ይጠቅሳሉ። ተክላው የመሰከረላቸው ናቸው የኛ ነቢይ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም። ሙዕጂዛቸው እንግዲህ በጣም ሰፊ ነው። በጣም ብዙ ማውራት የምንችልበት ነገር ነው። ሆኖም ግን ያው የተወሰኑትን ነው ዛሬ ለቅምሻ ብለን የምንጠቅስ። ያው እስካሁን ባለው ስለ ቀታዳ አውርተናል። በድር ላይ የተከሰተውን ነገር አይተናል። ስለ ሸሃደቱ ዚእብም አይተናል። ያ ተኩላው እንዴት እንደመሰከረላቸው አይተናል። ኢንሻአላሁ ተዓላ ሌሎችም ሙዕጂዛዎች አሉ። ተመልካቾቻችንን አንድ ሐድራ ገብዘናቸው እንመለስ። ኢንሻአላሁ ተዓላ ከአንድ ሐድራ በኋላ እንመለሳለን። በያላችሁበት አብራችሁን ቆዩ።
اصحى يا نائم، وحد الدائم، اغتنم ليالي رمضان. اصحى يا نائم، وحد الدائم، اغتنم ليالي رمضان.
اصحى يا نائم.
إلهي ترى محل بنا عجل بالنصر وبالفرج. إلهي ترى محل بنا عجل بالنصر بسر ذاتك يا سيدي وبنور كرسك البهج. إلهي ترى محل بنا عجل بالنصر بجمال الذات التي بهرت وجلال كرس زعج. إلهي ترى محل بنا عجل بالنصر وبسر الباء ونقطته وبباقي الحرف زد لهج. إلهي ترى محل بنا عجل بالنصر وبسر كلامك يا سيدي وبما فيه من الحجج. إلهي ترى محل بنا عجل بالنصر بالعرش واللوح ثم الرضا وببيت العز وكل نجي. إلهي ترى محل بنا عجل بالنصر وبكل عبد قال لا إله إلا خالق المهج. إلهي ترى محل بنا عجل بالنصر شتت ومزق حواسدنا بسورة النور والبرج. إلهي ترى محل بنا عجل بالنصر ونور بنور سرائرنا وأدخل قلوبنا في اللجج. إلهي ترى محل بنا عجل بالنصر زجني بالنور يا سيدي وأنطق لساني بالبلج. إلهي ترى محل بنا النصر وادفع الأقدار بالقدر وهذا يسعد وذاك يجي. إلهي ترى محل بنا عجل بالنصر ويسر كل عسر خالقي وبدل كل ضيق بالفرج. إلهي ترى محل بنا عجل بالنصر وبالفرج ولك التدبير في الأزل وبك الإنقاذ من حرج. إلهي ترى محل بنا عجل بالنصر أتيت بابك يا سيدي وقل لي يا عبيد لجي. إلهي ترى محل بنا عجل بالنصر وأنلني بشهود دائم وعطر كليتي بالنفج. إلهي ترى محل بنا عجل بالنصر وكذاك آل عمهم بفتوح واسع الأرج. إلهي ترى محل بنا عجل بالنصر وصلاة الله تغشى أحمد ذا جمال وعين أدعج. إلهي ترى محل بنا عجل بالنصر وكذاك آل وأصحابه مع سلام ربي ملباء نجي. إلهي ترى محل بنا عجل بالنصر ما تلا تالين يا ذا الفرج عجل بالنصر وبالفرج. إلهي ترى محل بنا عجل بالنصر ما دعا داع يا ذا الفرج رب نجنا من الحرج. إلهي ترى محل بنا عجل بالنصر. أجب دعنا ثم عاملنا برحمتك ذا المعارج. إلهي ترى محل بنا عجل بالنصر. بالكروبيين كذا الحملا وبالرؤساء ذوي العروج. إلهي ترى محل بنا عجل من بعمي مختار وأجداده ومواسه في ذي الحرج. إلهي ترى محل بنا عجل بالنصر. وبمن قال عند المجتبى فما الإخفاء من ذوي العوج. إلهي ترى محل بنا عجل بالنصر. ومن استحيا منه المصطفى هو من ارتقى أعلى الدرج. إلهي ترى محل بنا عجل بالنصر. وبمن قال به المصطفى هو من العلم أعلى الدرج. إلهي ترى محل بنا عجل بالنصر. وفقنا ربي حسن الخاتمة ثم بشرنا لدى المرج. إلهي ترى محل بنا عجل بالنصر. لا تؤاخذنا بما أسأنا وإن جنينا مثل الجدج. إلهي ترى محل بنا عجل بالنصر. فاعف واصفح يا مزيل العمى بحق النبي من بالخروج بالخفج. إلهي ترى محل بنا عجل بالنصر. ثبتنا ربي على دينك بحرمة ذي العين الأدعج. إلهي ترى محل بنا عجل بالنصر وبالفرج.
اصحى يا نائم، وحد الدائم، اغتنم ليالي رمضان. اصحى يا نائم، وحد الدائم، اغتنم ليالي رمضان.
اصحى يا نائم.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እንግዲህ ስለ ነቢዩ ዓለይሂ ሰላቱ ወሰላም እያወራን ነው። ያ ታላቅ ነቢይ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ከተከሰቱላቸው ሙዕጂዛዎች፣ ተአምራቶች ውስጥ የተወሰኑትን ለመጥቀስ ሞክረናል ከአፍታ በፊት። አሁን ደግሞ ሌሎች ያልተጠቀሱ ሙዕጂዛዎችን የምናይ ይሆናል። እስኪ ሸይኻችን ሸኽ ፈትሒ ወደ አንቱ ልምጣና ሌላ እስኪ የሚጠቅሱት ነገር አለ ስለ ነቢያችን ዓለይሂ ሰላቱ ወሰላም ሙዕጂዛ?
እንግዲህ መቼም መግቢያችን ላይ ሼክ ሁሰይንም ጠቅሰውታልና የኢማሙ ሻፊዒ ንግግር አላሁ ተባረከ ወተዓላ ለማንም ነቢይ ሙዕጂዛ አልሰጠም እሱን የሚመስል ወይንም ተሱ የሚበልጥ ለነቢያችን ተሰጣቸው እንጂ፣ ማ አዕጣ ላሁ ሙዕጂዘተን ኢላ ወአዕጣ ሙሐመደን ሚስለሃ አው አዕዘመ ሚንሃ ብለዋልና እንዳው የነቢያችን ዓለይሂ ሰላቱ ወሰላም እንዲህ ተብሎ የሚዘለቅም አይደለም። መቼም አላህ የፈቀደልን ያህል አንዳንዶቹን ለመጥቀስ መሞከራችን ማሻ አላህ ኸይር ነው፣ ለበረካው ነው እንጂ አንዳንዶቻቸው እኮ እስከ ማበይነ አልፊን ወሰላሰቱ አላፊን ብለዋልና እንኳን አልፉን በአንድ መጅሊስ አይደለም አልፍ መጅሊስ ለየብቻም ቢደረግለት እኮ ሐቂቀተን የሚበቃው አይደለም። የእሳቸው ሙዕጂዛዎቻቸው ተአምሮቻቸው ዓለይሂ ሰላቱ ወሰላም። ተነዛ መሃል አንዱ የሰይዱና አቡ ሁረይራ ረዲየላሁ ዐንሁ፣ እኚህ ሰሓቢ እንዳው አንዳንዶቹ የሐዲስ ጎተራ ይሏቸዋለም፣ ማጋነንም አይደለም። ብዙውን ተነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አስተላልፈዋል። ስማቸው ዓብዱራሕማን ኢብኑ ሰኸር የሚባሉ ሰሓቢይ ነበሩ ረዲየላሁ ዐንሁ። ቀብለ ልእስላም ዓብደሸምስ ነበሩና ወደ እስልምና ሲገቡ ዓብደራሕማን አሏቸው። እኚህ ዓብደራሕማን ኢብኑ ሰኸር አቡ ሁረይራ ረዲየላሁ ዐንሁ አንዲት ዕቃ ነበረቻቸው፣ ሚዝወድ ነበረቻቸው፣ ተምር የነበረባትኝ። ነቢዩ ዓለይሂ ሰላቱ ወሰላም በበረካ ዱዓ አድርገውላቸው ነበረ።
እንዳው ሳያዩዋትኝ ተዛ በኋላ እጃቸውን ይሰዳሉ ወደ ውስጥ፣ ተምር ያወጣሉ፣ ይበላሉ። አታልቅም፣ አታልቅም። አንድ ቀን አይደለም፣ አንድ ወር አይደለም፣ አንድ ዓመት አይደለም፣ ከዛም በላይ ነቢዩ ዓለይሂ ሰላቱ ወሰላም ተሳቸው ጊዜ አንስቶ ተሳቸው ቀጥሎ ሰይዲ አቡበከር መጥተው ነበረ። 2 ዓመት ምናምን። ሰይዲ አቡበከር ታለፉ በኋላ ሰይዲ ዑመር ብኑ አልኸጣብ ረዲየላሁ ዐንሁ ወደ 10 ዓመት አካባቢ፣ ከዛ ሰይዲ ዑስማን ረዲየላሁ ዐንሁ፣ እስተዛን ጊዜ ድረስ አቡ ሁረይራ ረዲየላሁ ዐንሁ በእሷ ይበሉባትኝ ነበረ።
በቃ እጃቸውን እየሰደዱ ማውጣት
ማውጣት ብቻ ሚን በረከቲ ረሱሊላህ። ይሄ ብቻ አይደለም እኮ፣ እንዳው ነቢያችን ዓለይሂ ሰላቱ ወሰላም እኮ ሐንዘላ አያትም የሆነለትን ልጅ አምጥቶትኝ ያ ረሱላላህ እኔ ልጆች አሉኝ፣ ትልልቅ ጢም ያወጡም አሉ ጢም ያላወጡም አሉና ይሄኛው አስገሩሁም ትንሹ ነውና እንዳው ብሎ ሲያቀርበው ነቢያችን ዓለይሂ ሰላቱ ወሰላም ጭንቅላቱን ነክተወትኝ ባረከላሁ ፊከ ብለወትኝ ዳበሱትኝ። ይህ ሰሓቢ ረዲየላሁ ዐንሁ ተጊዜ በኋላ ምን ያደርግ ነበረ? እንዳው እብጠት ያገኘው ሰው ያበጠ እንስሳም ሰውም አብጦ ያበጠ አካል ያመጡለታልኝ።
ታሞ ያበጠ ነው ማለት ነው።
አዎ፣ ለሕክምና ወደ ሐንዘላ ይመጣል።
ምክንያት
ከዛ በኋላ ሐንዘላ የሚያደርጉትኝ ምንም ነገር የለም። ምንድነው መድኃኒቱ? ያቺ ነቢያችን የነኳትኝን ቦታ እዩ፣ ተመልከቱ። የነቢዩ በረካ እሳቸው አይደሉም የነኩትኝ ቦታ በረካው ዓለይሂ ሰላቱ ወሰላም። ምን ይላሉ ሐንዘላ? ቢስሚላሂ ዐላ መውዲዕ ከፊ ረሱሊላሂ ሰለላሁ ዐለይሂ ወሰለም። እንዳው ነቢዩ ዓለይሂ ሰላቱ ወሰላም እጅ መዳፋቸው በነካው ቦታ ቢስሚላህ በአላህ ስም ብለው ያንን ነክተወትኝ ያ ያበጠውን ሲያብሱትኝ ወዲያውኑ ይጠፋል። በዚህ የተነሳ ሼክ ጋኒም የሚባሉ ትልቅ ሻዒር አሉና ምንድን ነው የሚሉትኝ? ወመስሑ አሕመድን ሊረእሲ ሐንዘላ ቢከፊህ ወዳዕያን ቢልኸይሪ ለህ ይላሉ። ወመስሑ አሕመድን ሊረእሲ ሐንዘላ ቢከፊህ በእጅ መዳፋቸው ወዳዕያን ቢልኸይሪ ለህ። ከዛ በኋላስ መን ጃአሁ ወልወጅሁ ሚንሁ ዋሪሙ ፊቱ ያበጠ ሰው ሲያመጡለትኝ ለዚህ ሰሓቢ ቢመስሐትን የዑዱ ወህወ ሳሊሙ። እንግዲህ ያሳ አንዴ ብቻ ያብሱታልኝ ነቢዩ እጃቸው የነካው ቦታ ብለው ነክተው ያንን ሲያብሱትኝ ጠፋ እብጠቱ፣ የፊቱ እብጠት ይጠፋል። ከዛ በኋላ እንዳው ሲያሳምሯትኝ መቋጫዋን ምን ይላሉ? እከፋቸው የነካው ቦታ ይሄ ተሆነ እንዳው ከፋቸው እንዴት ሊሆን ነው? እጅ መዳፋቸው የነካው ቦታ በረካው እንደዚህ ተሆነ እጅ መዳፋቸው የራሳቸውስ እንዴት ይሁን ብለው ነው ቦታዋን እንዳው ግጥሙ ከዛም ይቀጥላልኝ፣ ግጥሙ ከዛም ይቀጥላል። ላኪን እቺን ቦታ ሲቋጫትኝ እንዲህ ብለው ነው የደመደሟት። ሱብሓነላህ መን ጃአሁ ወልወጅሁ ሚንሁ ዋሪሙ ቢመስሐትን የዑዱ ወህወ ሳሊሙ በረከቱ ነቢይ ጣበ ዐርፉሁ መውዲዑ ከፊሂ ፈከይፈ ከፉሁ ይላሉ። እንዳው ሁለመናቸው በረካ ነው ነቢያችን ዓለይሂ ሰላቱ ወሰላም። እና ሰይዲ አቡ ሁረይራ ዘንድ እንመለስና እየበሉባትኝ ያ ዑስማን ረዲየላሁ ዐንሁ እሳቸውን ለመግደል በተደረገው ግርግር ያኔ ጠፍታቸው ነበረና እንዳሁን እስልምና ላይ ሶስት ሙሲባዎች ደርሰውብኛል ይላሉ። አንደኛው የእሳቸው ብቻ ሳይሆን የዓለም አልኢስላም ሙሲባ የነቢያችን ሞት ነው ዓለይሂ ሰላቱ ወሰላም። ሁለተኛው የዑስማን መገደል ይላሉ። ሶስተኛይቷ መጥፋቷ አሉ። እንዳው እስከ ዛሬ እጅ እየሰደዱ ዝም ብለው እያወጡ ይበሉባትኝ የነበሩ ጠፋች። በቃ እሷ መጥፋቷም ሱብሓነላህ ትልቅ ሙሲባ ነውና የነቢያችን በረካ አጀብ ነው።
ከአስራ ምናምን ዓመት በላይ ሳይጎል በቃ በሳቸው በረካ አላህ።
ሱብሓነላህ፣ በጣም ዐጂብ የሆነ ሙዕጂዛ ነው የነገራችሁን ሼክ ፈትሒ፣ ባረከላሁ ፊኩም። እንደው ከዚህ ጋር ደግሞ ተያይዞ እንዲህ ከጀማዳቶች ጋር ከመሬት ጋር ተያይዞ ደግሞ ሌላ ሙዕጂዛ አላቸው አይደል ነብዩ ዓለይሂ ሰላቱ ወሰላም? እስኪ ሼክ ሁሰይን ስለዛ ንገሩን።
ያው በእንትን መሬት ጋር የተያያዘ ነቢያችን ዓለይሂ ሰላቱ ወሰላም መሬትን ማለት ነው ልክ ከአነሁ ፊ ከፊህ ማለት ነው እጃቸው ላይ እንዳለ አድርጎ ማለት ነው ሁሉንም ሊያዩ ያንን መሬትን ሰብስቦላቸዋል።
ዓለይሂ ሰላቱ ወሰላም
አላህ ሱብሓነሁ ወተዓላ መሬት የሚከሰትን ነገር እጃቸው ላይ ልክ እንደሚያዩት እንደዛ ሰብስቦላቸው ነበረ። ነቢያችን ዓለይሂ ሰላቱ ወሰላም الذي رواه في ሐዲሳቸው ማለት ነው الذي رواه الترمذي ومسلم وأبو داود ሁሉም ዘግበውታል ይሄን ሐዲስ ማለት ነው። እና ምን ይላሉ ነቢያችን ዓለይሂ ሰላቱ ወሰላም? ኢነላሃ ዘዋሊል አርድ አሉ፣ ዘዋሊል አርድ ፈረአይቱ መሻሪቀሃ ወመጋሪበሃ አሉ። መሬትን አላህ ምን አደረገልኝ አሉ፣ በቃ ጠቅለል አድርጎ ጀምዕ አደረገልኝ አሉ። ምስራቅንም ምዕራብንም እስከማየው ድረስ አሉ። ዙልቀርነይን እንኳ አይተን ከሆነ ማለት ነው እዛ ደርሰዋል። እዛ ሂደው ነው ያዩት አይደለ? መሽሪቅ ሂደው ወደ መግሪብም ሂደው ሁሉም ቦታ ላይ አላህ ቅዋ ሰጥቷቸው ነበር። እነዚያ ራሳቸው እየሄዱ ነው ያዩት። ነቢያችን ዓለይሂ ሰላቱ ወሰላም ደግሞ በቃ እዛ ያሉበት ነው ማለት ነው። ያንን እንዲያዩ አላህ ቅዋ ሰጣቸው። ሁሉንም ግልጽ አደረገላቸው ማለት ነው። እና ወኢነ ኡመቲ አሉ የኔ ኡመቶች አሉ ሰየብሉጉ ሙልኩሃ ማ ዙዊየ ሊ ሚንሃ አሉ። የኔ ኡመቶች ስልጣናቸው እዛ እኔ ያየሁበት ደረጃ እዛ ውስጥ ይደርሳል። የኔ ኡመቶች ስልጣናቸው ማለት ነው እስልምና እዛ ድረስ ይደርሳል ማለታቸው ነው። ይሄ እንግዲህ ከተሰጣቸው ትልቁ ሙዕጂዛ ይሄ ነው ማለት ነው።
በሐቂቃም እንደዛ ሆኗል እኮ እስልምና ከመሽሪቅ እስከ መግሪብ ባሁን የታወቀ ነው። ሱብሃነላህ።
በሰሃቦች ዘመን የደረሰ ነገር ነው። አሁን ብቻ ሳይሆን ሐታ በሰሃቦች ዘመን እስልምና የት እንደደረሰ ይታወቃል። ብዙ ሀገሮችንም ከፍተዋል። ሶሃበቶች እኮ ብዙ ሀገሮችን በዳዕዋ ከፍተዋል።
ስንቱ ሰሓባ አለ አይደል? ስንት ሩቅ ምስራቅ የሚባሉ ሀገራቶች ሄዶ የተቀበረ አሁን ድረስ ቀብራቸው ወደ ታዛኪስታን፣ ሌሎች ሌሎች የሚባሉ ሩቅ ሀገሮች ላይ እኮ የተቀበረ ሰሓባ አለ። ሱብሃነላህ።
እዛ እንግዲህ በዛ ሰዓት እዛ የሄዱ አገሩ የት አረብይ ነው፣ መካ ወይም ደግሞ መዲኒ ወይም መክይ ሊሆን ይችላል። ግን መቃብሩ ያለው የት ነው? እዛ አውሮፓ ሀገር ላይ ሊሆን ይችላል። ሌላ ይሄ ሁሉ ምንን ያመላክታል? እዛ ቦታ እንኳን ደርሰዋል ማለት ነው። ይሄ ነቢያችን ዓለይሂ ሰላቱ ወሰላም ንግግራቸው ተሐቀቀ ማለት ነው። እዚህ ጋር የምናየው ምንድን ነው? አንደኛ ይሄ መሬትን አላህ በቃ ቀረብ አደረገላቸው ልክ ማለት ነው፣ ከፋቸው ላይ ማለት ነው። ከሀይአቲ ከፍ ፊ በማየት በኩል ልክ መዳፋቸው ላይ መዳፍህ ላይ ያለውን ነገር ለማየት እንደማያስቸግረው በዓለም ላይ ያለውን ነገር ልክ እንደዛ አድርጎ አቀረበላቸው አላህ ማለት ነው። ሁለተኛ እንደገና ደግሞ ንግግራቸው እንደገና ደግሞ የኔ ኡመቶች እዛ ይደርሳሉ ያሉት ያ ነገር ተሐቅቋል ማለት ነው፣ ተከስቷል ማለት ነው።
ሱብሃነላህ በጣም አጂብ የሆነ ነገር ነው። ያኒ ዱንያም በሙሉ አላህ አሳያቸው ማለት ነው። ያኒ ይህ የሚያሳየን ደግሞ ሌላ ምን አለ? በቃ ከዱንያም በላይ መሆናቸውን እሳቸው ነቢዩ ዓለይሂ ሰላቱ ወሰላም ከሁሉም ነገር በላይ መሆናቸውን የሚያመላክትልን ትልቅ ሙዕጂዛ ነው። ማሻአላህ መርሐባ። ከዚህ ጋር በተያያዘ ሌሎች የሚጠቅሷቸው ሙዕጂዛዎች ውስጥ ነቢያችን ዓለይሂ ሰላቱ ወሰላም አላሁ ተባረከ ወተዓላ በጣም ብዙ አይነት ቁድራዎችን ሰጧቸዋል፣ በጉልበትም በሌሎችም። እና በአንድ ጦርነት ላይ አላሁ ተባረከ ወተዓላ ችሎታ ሰጧቸው። አንድ እፍኝ አፈር ይዘው ነበረ። አንድ እፍኝ አፈር ይዘው ቢስሚላህ ብለው ያችን እፍኝ አፈር በጀይሹ በካፊሮች ጋር ጀይሹ ላይ እንዳለ ጦሩ ላይ በተኑት። ያች የበተኗት ነገር ምንም ትንሽ ብትሆንም ግን በእያንዳንዱ ካፊር በእያንዳንዱ ሙሽሪክ አይን ላይ ገብታ ያ ጀይሽ በሙሉ እንዲሸነፍ ነቢያችን ዓለይሂ ሰላቱ ወሰላም ይህንን አድርገዋል። ሱብሃነላህ።
ህዝብ 3000 ጦር ማለት
እና እንግዲህ በአንዲት ከፍ በአንድ ፍኝ እንዲህ ማድረጋቸው በጣም አዲ ነገር እኮ አይደለም። ሌላው ይቅርና ማድረሱስ
እንዴ ሲወረወር እኮ ፊት ያለው ደርሶበት ከኋላ ያለው ላይደርስበት ይችላል። እና አሁን እንደጠቀሳችሁትኝ በጣም የሚያዓጅብ ነው። ሻሀት ልውጁህ ብለው ያኒ ዓሚየት ልውጁህ እንደዛ ሲጥሉትኝ ሲበትኑትኝ እንዳው ይሄ ሌላም የሚያሳየን ወደ ተውሂዱን በትንሹ ተገባን። ያው አላሁ ተዓላ ነው የሚፈጥረውና አላሁ ተዓላ በቁርአን ወማ ረመይተ ኢዝ ረመይተ ወላኪን አላህ ረማ ይላል። ወማ ረመይተ አንተ አይደለህም እኮ መጣሉን የፈጠርከው፣ ኢዝ ረመይተ አይ ከሰብ ስታደርገው መጣሉን ስትከስብ አንተ፣ ወላኪን አላህ ረማ አላህ ነው መጣሉን የፈጠረው።
ወማ ረመይተ ያ ሙሐመድ፣
ኢዝ ረመይተ ሙሐመድ ሆይ መጣልን አንተ አይደለህም የፈጠርከው። እኛ ምንም አዎ ኸልቀን እኮ አንችልም የለንምም። ለዛ ነው እኮ ሰሓበተል ኪራም ወደ ማዕረካ ኸውድ አድርገው እንደዛ መስዋዕትም ሆነው ተሰውተው ሱብሓነላህ ተጋድለው ራሱ አላህ ምንድነው ያላቸው? ፈለም ተቅቱሉሁም ወላኪን አላህ ቀተለሁም። እናንተ አይደላችሁም መግደልን የፈጠራችሁት አላሁ ተዓላ ነው የፈጠረው። እና እኛ ከስብ ብቻ ነው ያለን። ፈጣሪ
ረድ ነው ማለት ነው፣ ማስረጃ
ማስረጃ ፈጣሪ አንድ አላሁ ተዓላ ብቻ ነው። ይህ ለማን መልስ ይሆናል? አንዳንዶች አሉ ሙዕተዚላዎች፣ እኛ በፍላጎታችን የምንሰራውን ስራ እኛ እንፈጥራለን የሚሉት አሉና ለእነሱ ረድ ነው ይሄ።
ሱብሓነላህ። እንደው ከዚች ላይ አንድ ዓሊም ያደረጓት ነገር በጣም ትዝ ብላኝ ነው። እነዚህ ሙዕተዚላ የሚባሉት እኛ ራሳችን የምንሰራውን ራሳችን ነው የምንፈጥር ሲሏቸው፣ ባለፈው ደርሳችን ሸኽ ፈትሒ ያላችሁት ነገር አለ። ሂዳያ አላህ ያልፈለገለትን ሰው ምንም ማስረጃ ብደረድሩለት በቃ ምንም አይሰማም። እና ምንድን ነበር ያደረጉት? ራሴ የምሰራውን ራሴ ነው የምፈጥረው ሲል አንድ እግርህን አንሳት አሉት። አነሳው። ሁለተኛውን ድገም አሉት። ምክንያቱም ራሱን አንድ ሰው ራሱ የሚሰራው መፍጠር ቢችል ሁለቱን እግሬ ላንሳ ሲል ማንሳት ይችል ነበረ፣ መንሳፈፍ ይችል ነበር።
ومن شرط الإله القدرة عدم العجز ነው እኮ።
القدرة ናም። እሱ ግን ማንሳት አልቻለም። ይህ ምንን አመላከተ? አንተ ምንም ነገር መስራት ብትፈልግ ያንን ነገር አላህ እስካልፈለገው ድረስ ምንም ነገር ልታደርግ አትችልም፣ መፍጠርን አትችልምና ማለት ነው። እኛ ፈልገን የምንሰራውንም ሳንፈልግ የምንሰራውንም የሚፈጥረው አላሁ ተዓላ ነው። ታዲያ ነቢያችን ዓለይሂ ሰላቱ ወሰላም በአንዲት ከፋቸው የያዟት ጠጠር እያንዳንዱ ካፊር አይን ላይ እንድትገባ አላሁ ተዓላ አደረገ። ለሳቸው ሙዕጅዛ ነው፣ ዓጂብ የሆነ ነገር ነው። ይህንን ግን የፈጠረው ማን ነው? አላህ ነው። አለበለዚያ በመፍጠር ብለን ካልተረጎምነው እኮ እርስ በርስ የተጋጨ ነው የሚሆነው። ወማ ረመይተ አልወረወርክም፣ ኢዝ ረመይተ የወረወርክ ጊዜ፣ ወላኪን አላህ ረማ አላህ ነው የወረወረው። ድብልቅልቁ ነው የሚወጣው። ለዚህ ነው እኮ ዑለማዎቻችን ምን ብለው ነው የፈሰሩት ይህን የቁርአን አንቀጽ ወደሚለው መሄድ ያለብን፣ የእነሱ ንግግር ምንድን ነው የሚለውን ማየት ተገቢ የሆነው። ሱብሓነላህ ይህ ሙዕጅዛቸው ይህንን ፋይዳ እንድንጠቅስ አድርጎን ነው። እስኪ ተጨማሪ የምንጠቅሱልን ነገር አለ ሸኾቹ?
ያው ማለት እዚህ ጋር ስለ ሙዕጂዛ ሲነገር አንዳንድ ሰው አሁን ተሰውር ለማድረግ ትንሽ ሊከብድ ይችላል ሰውየው። ያው የምናወራው አሁን ስለ ሙዕጂዛ መሆኑን መርሳት የለበትም።
ተአምር ነው እያወራን ያለ ነው።
ስለ ተአምር ነው ገባህ? ያ ነገር ለምሳሌ አሁን ነቢያችን ዓለይሂ ሰላቱ ወሰላም ለይለተል ኢስራ ወልሚዕራጅ ወደ ሰማይ ሄደው ነበር ይባላል። ይሄ አለ ሐቅም ነው ደግሞ የተከሰተም ነው። ሂደው በሌሊት ተመለሱ። አሁን ይሄ አስበህ ለአንድ ከዚህ ጀምሮ አንደኛው ሰማይ ድረስ ያለው ርቀት የሚታወቅ ነው። በጣም ረጅም ርቀት ነው። 500 ዓመት ያስኬዳል ዑለማዎች እንደሚሉት። እንደዚያ ያን ሁሉ አቋርጠው ግን እሳ በአንድ ላይ ተመልሰዋል። አሁን ይሄ ምንድን ነው? ኸዋሪቅ የሆነ ነገር ነው። መጀመሪያ ላይም እንደጠቀስ ነው አምሩን ኻሪቁን ሊልዓዳ ብለናል። ማለት ይሄ በተለምዶ ሊከሰት የማይችል የሆነ ነገር ነው። ከጣታቸው ውሃን መውጣትን ይመስል ኢንሻአላህ በሰፊው ከሚቀጥለው እናየዋለን። ይሄን ነገር ግን እንደዚህ ሙዕጂዛዎች ሲነገሩ የሰው ልጅ እንትን ማለት አለበት፣ ማወቅ አለበት። የሚነገረው ተአምር ስለሆነ እንደ ተለምዶ አይነት አስቦት
ያው እኛ በለመድነው ሚዛን እንዳንመዝነው ነው።
ለዚህ ለማሳሰብ እወዳለሁ። እንደዚሁም ከነቢያችን ሙዕጂዛዎች በብዛት ከሚታወቁት እንሽቃቁል ቀመር አለ። የጨረቃ ለሁለት መከፈል የሚባለው ነገር አለ። ይሄ በእርግጥ የተከሰተ ክስተት ነው ማለት ነው። ይሄ በጣም ተአምር ነው ማለት ነው። በጣም ትልቅ የሆነ ሙዕጂዛ ነው ለሚያውቅ ሰው ማለት ነው። ነገር ግን ያው رب إن الهدى هداك وآياتك تهدي بها من تشاء። ይሄ እነዚህ ሂዳያዎች እነዚህ ተአምራቶች ራሳቸው የሰውን ልጅ ወደ ቅናቻ አይመሩም። የሚቀናው የሰውን ልጅ ወደ ቅናቻ የሚወስደው እስልምና እንዲቀበል የሚያደርገው ሀቅ እንዲቀበል የሚያደርገው አላህ ነው። ግን እነዚህ ምንድን ናቸው? ተአምር ናቸው፣ ምልክቶች ናቸው ማለት ነው። ለዚህም ሲሉ رب إن الهدى هداك وآياتك نور تهدي بها من تشاء ይላሉ። እና ይሄ ትልቅ ተአምር ነው። ነቢያችን ዓለይሂ ሰላቱ ወሰላም ጨረቃ እንዲከፈልላቸው بإشارته ማለት ነው ሲያመላክቱት ጨረቃ ምን ሆነ ማለት ነው? ለሁለት ተከፈለ። ያም ምንድነው ማለት ነው? أن النبي صلى الله عليه وسلم خرج بمكة في ليلة مقمرة፣ ጨረቃ ባለበት ለይል ላይ ነቢያችን ዓለይሂ ሰላቱ ወሰላም ومعه أصحابه نفر من أصحابه እሳቸው ጋር የተወሰኑት ባልደረቦቻቸው ጋር በሌሊት እየተጓዙ እያሉ فمر بنفر من المشركين በሙሽሪኮች ባሉበት ቦታ አለፉ ነቢያችን ዓለይሂ ሰላቱ ወሰላም። እነዛ ሙሽሪኮች አሁን ምንድነው እዚህ ጋር ጠየቋቸው። ያው ሙዕጂዛ እንደሚባለው እንግዲህ አንዳንድ ጊዜ ሙሽሪኮች ወይም ደግሞ ኩፋሮች ጠይቀው ነቢያችን የሚያሳዩቸው ተአምራቶች አሉ። አንዳንድ ጊዜ ደግሞ ካለምንም ጥያቄ ካለማቅረብ ምንም አይነት ጥያቄ ሳያቀርቡ ሙዕጂዛም ያሳያሉ ማለት ነው። ብዙ ያው እንደጠቀሳችኋቸው አንዳንድ ጊዜ ማንም ሰው ጥያቄ ሳያቀርብላቸው ሙዕጂዛ ያሳያሉ። አንዳንድ ጊዜ ከሙሽሪኮች ወይም ከካፊሮች ጥያቄ ይቀርብላቸዋል። እነዛ ሙሽሪኮች ምን አሉ? እስኪ አንተ የአላህ መልእክተኛ ከሆንክ፣ አላህ ልኮኛል የምትል ከሆንክ እስኪ ይሄ ጨረቃ ይከፈልልህ። አሁን ማለት ይሄ ጥያቄው ራሱ ማለት ነው እነሱ ምን በሚል ነው በቃ ትልቅ ጥያቄ ሊሆን አይችልም በሚል ማለት በእሳቸውም አላመኑም፣ መልእክተኛ ናቸው ብሎ አይቀበሉም።
አምነው ነው የጠየቁት።
እንደዚሁም በቃ አይደለም እስኪ እንጠይቀው በሚል ነው። ያ ነገር ይሄ ጥያቄ ሲቀርብላቸው ነቢያችን ዓለይሂ ሰላቱ ወሰላም አሻራ ኢላል ቀመር ወደ ቀመር ወደ ጨረቃው ሲያመላክቱት ጨረቃው ምን ሆነ ማለት ነው? ለሁለት ተከፈለ። ዒያንም ማለት ሐቂቀትም ማለት ነው።
አሁን ይህች የምናያት ጨረቃ ነው እንግዲህ የተከፈለች።
ይህች የምናየው ጨረቃ ማለት ነው ለሁለት ተከፍሎ ነበር በነቢያችን ዓለይሂ ሰላቱ ወሰላም ወቅት ማለት ነው። ያ ሲከፈል ያ ሁሉም እያየ በዛም አካባቢ ያሉት እያዩ ናቸው፣ ሌላም ቦታ ያሉት ያንን ተአምር ያሉ ማለት ነው።
ሱብሃንአላህ። አጠቃላይ ዱንያ ላይ ያለ ሰው በሙሉ አይቶታል ማለት ነው።
ነዓም ነዓም፣ ለሳቸው በግልጽ ነበር የሚታየው። ለምን የጠየቁት እነሱ ስለነበሩ። ጨረቃዋም እንደገና ደግሞ ይቺ ይሄ የምናየው ጨረቃ ነው የተከፈለው። ሐቂቀተን ለይሰ ለዓይናቸው ዝም ብሎ የተከፈለ መስሎ አይደለም፣ ራሱ በቃ ተከፍሏል።
ሱብሃንአላህ።
እና ይሄ ትልቅ ተአምር ነው፣ የነቢያችን ተአምር ቅድም እንደተባለው ማለት ነው። 3000 ነው ወይም 1000 በ1000 መጅሊስ ቀርቶ ማለት ነው አንዱን በ1000 መጅሊስ መጨረስ አንችልም።
ከባድ ነው። አላህም እኮ በቁርአን ጠቀሰልን ይህንን ሙዕጂዛ፣ اقتربت الساعة وانشق القمر። ያኒ ነቢያችን ዓለይሂ ሰላቱ ወሰላም ነቢይ ሆነው መላካቸው ራሱ አንዱ የውመል ቂያማ ምልክት ነው። የመጨረሻ ነቢይ ናቸዋ። ከዛ ጋር ደግሞ የጨረቃ መከፈልንም አላሁ ተዓላ በቁርአን ጠቅሶልናል። ማንም ሊክደው የማይችል የሆነ ሙዕጂዛ ነው። ማንም ይህ ነገር ኧረ እኔ እንኳን አይመስለኝም ብሎ ሊጠራጠርበት እንኳን የማይችል ነው። ምክንያቱም አላህ ራሱ በቁርአን ነገረና። ያኒ ሐዲሱ አንዳንዴ ሐዲስ መጥቶ እኮ ضዒፍ የሚባል ምናምን ሊኖር ይችላል። ምናልባት ይህ እንኳን ضዒፍ ነው ለእስቲእናስ የሚጠቀስ ነው ምናምን እየተባለ ብዙ የሚባል ነገር ሊኖር ይችላል። እንሽቃቁል ቀመር ግን በቁርአን በግልጽ የመጣ ነው።
ማንም ሊክደው የማይችለው ነው። ሱብሓነላህ፣ ጨረቃ መከፈል ማለት ወላሂ ተመልካቾቻችን ያስተንትኑት ቢችሉ ደርሱን ከጨረሱ በኋላ ወጣ ብለው ጨረቃን ተመልክተው ያች ጨረቃ ተከፈለች የሚለውን ነገር ያስተንትኑት። በጣም አጂብ ነገር ነው። እና ጨረቃን እንመልከታትና ይህች ጨረቃ ተከፍላለች የሚለውን ነገር ውስጣችን ላይ እናድርገው። ማስተንተናችን ይበልጥ ውስጣችን ላይ እንዲገባ ስለሚረዳን ነው። የነቢያችን ዓለይሂ ሰላቱ ወሰላም ዐዘማንም ይጨምርልናል። የእሳቸውን ልቅና በቀልባችንም ላይ ስለሚጨምርልን ነው። እና እንዲህ አይነት እና ሌሎችም እጅግ በጣም ብዙ ሙዕጂዛዎች ተከስቶላቸዋል ነቢዩ ዓለይሂ ሰላቱ ወሰላም። ከሙዕጂዛዎቻቸው በሙሉ ትልቁ ሙዕጂዛህና ደግሞ አንደኛ ደረጃ የሚሰጠው ዘመን የማይሽረው ቁርአን ነው። ከላሙላህ ትልቁ ሙዕጂዛቸው ነው። አሁንም የምናየው የሆነ ሙዕጂዛ ነው። ከኋላውም ወደፊትም ስህተት የማይከሰትበት፣ ባጢል የማይመጣበት የሆነ ቁርአንን አላሁ ተዓላ ለነቢዩ ዓለይሂ ሰላቱ ወሰላም አወርዶላቸዋል። ይህ ቁርአን ደግሞ የወረደው እንደምናውቀው ሙሉ ለሙሉ ከለውሐል መሕፉዝ ወደ በይተል ዒዛህ ሰይዱና ጅብሪል በለይለተል ቀድር በ24ኛው ለይል ነበረ ያወረዱላቸውና እንደው አሁን ያለንበት ወደ መጨረሻው የረመዳን ጊዜ ነውና እስኪ ደርሳችንን ከመቋጨታችን በፊት የምታስተላልፉት ነገር ካለ ሼኾቹ።
አው መቼም መጠናከር አለብን የሚለውን ሀሳብ ለመስጠት ነው። መቼም ረመዳን ዘንድሮ አላህ አድርሶናል።
አልሐምዱሊላህ።
አልሐምዱሊላህ። ቀጣይ ላይ እንድረስ አንድረስ የሚለውን አላሁ ተዓላ ነው የሚያውቀው። ይህንንም እንጨርሰዋለን አንጨርሰውም አንድ አላህ ብቻ ነው የሚያውቀውና እንዳው በቀረው ተጠናክረን ዒባዳ ላይ እንድንጠነክር እንድንበረታ የሚለውን መልእክት ማስተላለፍ እንፈልጋለሁ። አላሁ ተዓላ ለይለተል ቀድር ይወፍቀን።
አሚን አሚን።
አላሁ ተዓላ ይቀበለን ጾማችንን፣ ስያማችን፣ ቅያማችን አላሁ ተዓላ ይቀበለን።
አሚን። አሚን። አሚን።
ያው ሚን ኡተቃ አላህ ያደርገን።
አሚን። አሚን።
አላህ ከእሳት ነፃ ያውጣን።
አሚን። ባረከላሁ ፊኩም፣ ጀዛኩም ላሁ ኸይራ። እንግዲህ ተመልካቾቻችን ስለ ነቢዩ ዓለይሂ ሰላቱ ወሰላም ሙዕጂዛዎች ውስጥ እጅግ በጣም ጥቂቶችን ወደ እናንተ አደርሰናል። ሌሎችም እጅግ በጣም ብዙ ሙዕጂዛዎች ነቢዩ ዓለይሂ ሰላቱ ወሰላም አሏቸው። አሁን በተነጋገርነው ግን በጣም ብዙ ትምህርት እንዳገኛችሁ ተስፋችን ነው። ኢንሻአላሁ ተዓላ በቀጣዩ ፕሮግራማችን እስከምንገናኝ ድረስ አላሁ ተዓላ በሰላም ያቆየን። ያው ሼኻችን እንዳደረጉት ለይለተል ቀድርን የምንወፈቅ አላህ ያድርገን እያልን ያው የመጨረሻው 10 ቀናቶች ላይ ነቢዩ ዓለይሂ ሰላቱ ወሰላም ከሌሎች ሌሎች የበለጠ፣ ከሌሎች ቀኖች የበለጠ በጣም ለዒባዳ የሚጠናከሩበት ጊዜ ነው። ኢዕቲካፍ የሚያደርጉበት ጊዜ ነውና ስለሳቸው እያወራን ስላለን የእሳቸውን ሱና ተከትለን በዚህ በ10ሩ ቀናቶች በጣም ልንጠናከር ይገባናል። ኢንሻአላሁ ተዓላ በያላችሁበት ሁላችሁም እኛንም በዱዓችሁ አትርሱን የሚለውን ለማስተላለፍ እንወዳለን። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያደርገን። እናንተንም ይህን የመሰለ ደርስ ስላካፈላችሁን ጀዛኩም ላሁ ኸይራ እያለን የዛሬውን ፕሮግራማችንን በዚሁ እንቋጫለን። አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
اصحى يا نائم، وحد الدائم، اغتنم ليالي رمضان.